ተመልሰን መተናል። አሁንም እንቀጥላለን። ትላንት የነበረንን ህልሞች እንደተፈታላችሁ ተስፋ እናድርጋለን። ሌሎች ደግሞ የቀሩ ህልሞቻችሁን እንዲሁ እንቀጥላለን። ኖ ሚዲያን subscribe፣ like በማድረግ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ቤተልሔም ለገሰ አብሬያችሁ አለሁኝ። አሁንም መልካም ቆይታ፣ መልካም ዕለተ እሁድ እንዲሆንላችሁ በአክብሮት እመኛለሁ። ሬታሲስ ከተለየሁት 5 ዓመቴ ነው፣ በትክክል ፈተሽልኛል፣ አመሰግናለሁ የሚል ነው። አላስታወስኩም እርግጥ ግን እኔም አመሰግናለሁ። ገዜቲዩብ ሰላም እህቴ፣ ትልቅ የዋና ገንዳ ውስጥ ዘልዬ ገብቼ ስዋኝ አየሁኝ፣ እባክሽ ፍችልኝ፣ አመሰግናለሁ። የዋና ገንዳ ጥሩ ነው፣ ውሃ ጥሩ ነው፣ በአጠቃላይ ዋናም ጥሩ ነው። ያዶጎ ሰላም ላንቺውን ከማላቃቸው ሰዎች ጋር በመኪና መሄድ ምንድነው? ከመኪና ጋር በተያያዘ ያየሽው ህልም ላይ ፈተናል። ስለዚህ ከመኪና ጋር ማለት እድል ፈንታሽ እንዲሆኑ ወደፊት የሚገጥምሽ ነገር ሊሆን ይችላል። ዳንያሽ መሐመድ ሰላም ቤቲ ባክሽ ፍችልኝ፣ በጣም ትልቅ ዘንዶ ሲያባረኝ በቃ ሳይደርስብኝ ብዬ በጥንቃቄ ቆሜ የጠበቅኩት፣ ከዛም አጠገቤ ሲደርስ አንገቱን አንቄ ገደልኩት። መከራሽን፣ ችግርሽን፣ መግደልሽን የሚያሳይ ነው። ችግርሽን ከዘንዶ ችግር መከራ ነው። ችግርሽን አንቀሽ እንደገደልሽው የሚያሳይ ነው። ሰላም ቤቲ እንዴት ነሽ? በህልሜ ዝናብ ዘንቦ የዝናቡ ውሃ በባልዲ ተጠራቅሞ ሞልቷል። ከዛን እኔ የበግ ሳምባና ሌላም ስጋ ነገር ይዤ በእጄ እየነካካው እጄን ደግሞ የነካኝ ይመስለኛል። ወጥቼ በዝናቡ ውሃ እታጠባለሁ። ሌላው ባልዲ ደግሞ ተደቅኖ ቧንቧ ስር ውሃው ተሞልቶ ይፈሳል። ምን ይሆን ንገሪኝ። ሚስተር ቆንጂት ናት። ዝናብ በኃይል ከዘነበና ቢመታሽ ኖሮ ትንሽ መከራ ችግር ሊሆን ይችላል። ግን ይሄ ማለት ተፈጥሮ ዝናብ የተፈጥሮ አይደለ? ተፈጥሮ በሰጠሽ ነገር እንዴት እንደምትጠቀሚ ማለት እስካሁን ድረስ በተፈጥሮ ባለ ነገር እየተጠቀምሽ እንዳለ የሚያሳይ ነው። ያንቺ ነገር በቃ በተፈጥሮ ከምታገኝ እግዚአብሔር በሚሰጥሽ ስጦታ ነገርሽ የምታገኝ እስካሁንም ህይወትሽ በእንዲህ አይነት መልኩ ከላይ የሚሰጥሽ እንደሆነ የሚያሳይ ነው። አዳነች የማርያም ልጅ ሰላም እህቴ እንዴት ነሽ? በርችልኝ። በጣም በተደጋጋሚ ልጄን አያታለሁ ስንሳሳም፣ አንዳንዴ አኩርፋ ከፍቷታ ያለው፣ አንዳንዴ እየሳቀች አያታለሁ እና ዛሬም በጣም በደስታ እየተሳሳቅን ተቃቅፈን እንሳሳማለን እና የድሮ ፍቅረኛዬ ነይ ብሎ ብስኩትና ትንሿን የሃይላንዷን ፔፕሲ ይሰጣታል እና ከፍታ ትጠጣለች። አጠጪኝ ብዬ እኔም ትንሽ ጠጣሁ፣ ይጣፍጣል እያለች በጣም እየተሳሳቅን ነቃሁኝ። በስደት ነው ልጄ ቤተሰቦቼ ላይ ናትና ምንም ያን ያህል ችግር እየተረበሽ ጭንቀት ሳይሆን ምንድን ነው ማድረግ ያለብሽ ማለት ሩቅ ስለሆንሽ የልጅ ነገር በጣም ስለሚያሳስብ ለዛ ነው እንጂ ስለተሳሳቃችሁ አብራችሁ ስለሆናችሁ ልጅሽ አንዳች ነገር ትሆናለች ማለት አይደለም። በጣም ሰው ሲናፍቅ ምን ሲል የሚያየው ህልም ነው። ሜሪ ሀዱሽ በህልሜ ከሰል መግዛት ምንድን ነው? ከሰል ብለን ፈተናል። እባክሽ የቀደመውን ህልም እንድታይ ተስፋ አድርጋለሁ። ጄሪ እዩ hi ቤት በርሜል ምንድን ነው? ሌላ ደግሞ ድሮ የተማርኩበት ትምህርት ቤት አያለሁ ስወድቅ የድሮ ፈተናሽ የድሮ ነገርሽ አሁንም እንዳይጥልሽ ተጠንቀቂ እያለሽ ነው ህልምሽ። በርሜሉ ግን ምን ሲሆን ነው? ማጠራቀሚያ ነው በርሜል። Save እንድታረጊ ይመክርሻል መሰለኝ። እኔ ገንዘብ አባካኝ ትሆኝ ምን አላወኩም፣ ግን save አድርጊ ነው ነገርሽን። ብዙም ባይሆን ለነገ አስቢ፣ ለነገ አስቀምጪ፣ ጎተራሽ ሙይ ነው ነገርየው። ወደር የለሽ ቤቲ እንኳን በሰላም መጣሽ ብለሽኛል፣ አመሰግናለሁ። አዳነች የማርያም ልጅ አመሰግናለሁ ህልሜን ስለፈታሽልኝ። እግዚአብሔር ጥበቡን አብዝቶ አበርክቶ ይስጠሽ፣ በርቺ ብለሽኛል። በጣም ነው የማመሰግነው። ኢትዮጵያዊ ነኝ ቤቲ ከይቅርታ ጋር ድምፅሽ አይሰማም የሚል አለ። አስተካክለዋለን። አላወኩኝም እርግጥ ወይ under ሙዚቃውን ማስተካከል እንችላለን። ታዱ ማኛ ሰላም ቤቲ ህልሜን አልፈታሽልኝም። ዛሬ ደግሞ ከባሌ ጋር ተቃቅፈን እንሄዳለን። መንገዱ ዳገት ቁልቁለት መንደር ውስጥ ውስጡንና ደግሞ ቀጥ ያለ አስፋልት ይመስለኛል እየሄድን ባንን የምታልፉበት መከራ፣ የምታልፉበት ችግር፣ አብራችሁ ስትሆኑ የምታልፉበት መንገድ ነው። ታዱ ቅቤ ጉንፋን ነው ብለሽናል፣ እናመሰግናለን። የባህል ትርጉሙ ነው። WB ደማ hi ቤቲ፣ ህልሙን ስለፈታሽልኝ ከልብ አመሰግናለሁ። እኔም አመሰግናለሁ። ትዕግስት ላጄቦ ሰላም ላንቺ ይሁን ቤትዬ። በህልም ቤተ ክርስቲያን ሄጄ እንደገባሁ ወጣሁ። ከቤት ሽቶ ይዤ መጣለሁ ብዬ ተመለስኩ። ምን ይሆን? አደራ ማለት ቤተ ክርስቲያን ያው ክርስቶስ ነው አይደል? አደራ አለብሽ። አደራውን ለማድረስ ነው የምትመለሽው። ሽቶ በተለይ ከመጽሐፍ ቅዱስ አንጻር ስናየው ጌታ ኢየሱስ እግር ስር ያቺ ሴት ሽቶ እንደሰጠችው፣ ስጦታውን ደግሞ እንዳይቀበል ፈልገው ሌሎቹ፣ እሱ ግን ተዋት እንዳለ፣ ከኃጢአተኛ እንዴት ሽቶ ይቀበላል ብለው ተዋት ብሎ እንደተቀበለ የሚያሳይ ነው። ስለዚህ የቤተ ክርስቲያን አደራ፣ የቤተ ክርስቲያን ትልቅ ሸክም እንዳለብሽ የሚያሳይ ህልም። እንደ ገባሽ መውጣትሽ ግን እዛው ቤተ ክርስቲያን ውስጥ እንድትቆይ፣ ብዙ ጊዜ ያው ለግልሽ ከምትሰጪው በላይ ደግሞ ለቤተ ክርስቲያን እንድትሰጪ ጊዜ የሚያሳይ ህልም ነው። ሁሉም ለበጎ ነው። አመሰግናለሁ ብለሽኛል። አመሰግናለሁ። ኤፍታይ ድንግል ልጅ አመሰግናለሁ፣ ህልሜን ስለፈታሽልን ብለሻል። አመሰግናለሁ። ቲጂ የጌታ ልጅ ሰላም ቤቲ፣ በህልም ወንድም በጣም የሚያምር ጋቢ ለብሶ ፈረስ ላይ ተቀምጦ እኔና እህቴ የሆነ ሽማግሌዎች አሉ እና እነሱም ጋቢ ለብሰው ከዛም የሆነ ገጠራማ መንገድ እየሄድን እያለን እሱ ደግሞ ጥለውኝ ዛፍ አይቶ በዛፉ ጥላ ላርፍ ነው አለኝ። ቀኑ ፀሐያማ ነበረ። ሽማግሌዎችም ደግሞ የሆነ ጎጆ ቤት ገቡ። እኔና እህቴም ደጅ ላይ ቁጭ ብለን ምንም ይሁን ምን ይሁን ፍቹ ብለሽኛል። ወንድምሽ ጋቢ መልበሱ ጥሩ ነው፣ ግን ማለት እረፍት ይፈልጋል፣ ማረፍ ይፈልጋል። ነፍሱ አላረፈችም። ስለዚህ እሱን ያሳየሽ ዛፍ ጥላ ስር ቁጭ ብሎ ብዙ ነገሮች አላሳረፉትም እና ጸሎተኛ ከሆንሽ ብትጸልዩ ጥሩ ነው። ሻሎም ለሁሉም። በቴሌግራም ልኬልሽ ነበር፣ ምንድን ነው ያመጣው ብለሽ ነበር። አራት ፈረስ አምጥቶ ግቢ ውስጥ እያሰራየሁት ለማንም ሳይናገር ለምን እንዳመጣው እንጃ አይናገርም። እናቱ ደግሞ ለእኔ fruit አምጪ ብላኝ fruit ውስጥ አቮካዶ የተቀላቀለበት አምጥቼ እሰጣታለሁ። ከዛ ወደ ቤት ለመመለስ ሰፈሬ ይጠፋብኝና እዛው እነሱ ቤት አዙሮ ይመስለኛል። በመጨረሻ ሰፈሬ መድረሻ አስፋልት አግኝቼ ወደ አስፋልት ዳር መጥቼ ኪሴን ሳይ ድፍን 400 ብርና ሳንቲሞች ይዣለሁ። ከዛ ባጃጅና ታክሲ ለማስቆም ስሞክር አይቆምም። ከዛ በእግሬ እየተጓዝኩ ነቃሁኝ የሚል አለ። ፈረስ ጥሩ ነው፣ ጉልበት አቅም ነው። Fruit ም በጎ ነው፣ ልምላሜ ነው፣ ጥሩ ነው። ፊት ለፊት fruit ከተበላሸ፣ ፍራፍሬ ከተበላሸ ጥሩ አይደለም። የልምላሜያቸው የእናንተ የሆነ ነገር እንደሚበላሽ የሚያሳይ ነው። Fruit ጥሩ ከሆነ ግን የሚያፈራ ከሆነ ጥሩ ነው። ፈረስ ጉልበት አቅም ነው። ከዚህ ጋር እያዘ anyway በባጃጅ ውስጥ ደግሞ ታክሲ ለማስቆም ማለት ምንም ነገር ይሄ ፈጣን ተብሎ የሚያቀርቡልሽ ሰዎች ወይ ደግሞ ፊት ለፊትሽ የሚቀርበው ነገር ብዙም እንደማያረካሽ፣ በእግርሽ የምታረጊ፣ በጉልበትሽ በላብሽ የምትደክሚበት ብቻ እንደሚያረካሽ የሚያሳይ ነው። ሀና የኑ እግዚአብሔር ያክብርልኝ ቤቲ ብለሻል፣ አመሰግናለሁ። ሀይሚ ቲዩብ ኢትዮፕ ቤቲ እናመሰግናለን። ሙልተዚም መሀመድ የተከበርሽ እንኳን ደህና መጣሽ ብለሽኛል። እጅግ አርጌ አመሰግናለሁኝ። ረዴት እንዲሁ ሰላም ጤና ይስጥልን ቤቲ፣ በህልሜ ልጄ ራቁቷን ሆና አየኋትና እንዴ ለምንድን ነው ልብስሽን ያወለቅሽው ስላት ቤት እየለቀለቅን ነው ትለኛለች በር ላይ ቆማ። ከዛ ቲሸርትና ፓንትሽ ማውለቅ አልነበረብሽም ብርድ ይመታሻል ብዬ የራሷን ትልቅ አረንጓዴ ቲሸርት አለበስኳትና እናቴ ደግሞ ጡጦ ውስጥ ያደረ ወተት ሰጠቻትና ወዲያውኑ ጭልጥ አድርጋ ጠባች። እኔ እንዴት ያደረ ወተት ትሰጠኛለች ብዬ ተበሳጭቼ ጡጦን አጥቤ አዲስ ወተት ሞልቼ አስቀምጥኩላቸው። ልጅሽን ስንት ዓመቷ እንደሆነች አላወቅኩም፣ ግን ሀፍረት እንዳይገጥማት እንዳትሸማቀቅ መጠንቀቅ እንዳለብሽ የሚያሳይ ነው። ሀፍረት እንዳይመጣ በቤታችሁ መጸለይም እንዳለብሽ ህልምሽ እየነገረሽ ነው። እሷ ሳትጠጣው፣ እሷ ሳትበላው፣ እሷ ሳትለው የሚባክንም ነገር እንዳለ የሚያሳይ ነው። በአጠቃላይ ለልጅሽ በደንብ መጸለይ እንዳለብሽ የሚያሳይ ነው። ሙልተዚም መሐመድ፣ ይቅርታ የእሷን ፈትቻለሁ። እሺ አዎ፣ ብዙ ጊዜ ምጥ ይዘኝና በጣም አሞኝ ግን ህመሙ ይተወኛል እና ለምን ህመሙ አይሰማኝም እላለሁ። ግን ስወልድ አላይም። ሐኪሞች ግን ዛሬ ትወልጃለሽ ይሉኛል። ምጥ ራዕይ ውስጥ ያለ ነገር ሲወለድ፣ ውስጥ የተቀመጠ ነገር ሲወለድ የሚያሳይ ነው እና ልጁ በትክክል ከተገላገልሽ ራዕይሽ ውስጥ ያስቀመጥሽው ነገር እንደምትገላገይ፣ ጥሩ እንደሚሆን፣ እንደምትታቀፍ ያሳያል። ልጁ ከሞተ ያሰብሽው ራዕይ ያለምሽው ነገር እንደሚጠፋ ያሳያል። ይሄ ከስነ ልቦናም እንዲሁ ከሌሎች ፍቾች ነው። አንዳንዴ ግን ከባህል ፍቺ ልጅ የምር ካረገዛችሁ ሴቶች ወይምን እንደሚወለድ ያያችሁት ነገር ማለት ልጅ ስትወልዱ ካያችሁ ካረገዛችሁ ልጅ እንደሚወለድ የምታዩትን ማለት በተለይ እርጉዞች ህልም ያያሉና የራሳቸውን ልጅ ጾታ ሊያዩ ይችላሉ፣ የሚወለድ ልጅ ያያሉ። ስለዚህ ከዛም direct ልታዩ ትችላላችሁ። ግን እርግዝናም ባልም ትዳርም ምንም ከሌለ ምጥ እንዳልኳችሁ ከራእይ ጋር ልጅ ሲወለድ ራእይ መወለድ፣ ውስጥ ያሰባችሁት ሀሳብ መገላገል፣ ሀሳብን መገላገል ሁሉ ነው ተብሎ ይታሰባል። ሀይሜቶብ መስኮት ስሰብር ምን ይሆን የሰበረው ወንድሜ ጸጉር ሲያጥርስ ምን ይሆን የማላቃት ልጅ ወልዳ የኔ አይደለም ትላለች። ጥርሷን እየፋቀች ልተፋብኝ ስትል ግን አልተፋችብኝ የሚል አለ። መስኮት መሰበር ከነፍስ ጋር ይያያዛል። ማለት ብዙ ጊዜ ሃይማኖተኛ ከሆንሽ ከሃይማኖት ጋር፣ ከእግዚአብሔር ጋር ያለሽ ግንኙነት፣ ከፈጣሪ ጋር ያለሽ attachment ሊቋረጥ እንደሚችል የሚያሳይ ነው። ከዛ ጋር ነው የሚያያዘው። መስኮት፣ መስታወት ምናምን ከሱ ጋራ የአይን በር ናቸው፣ የመንፈስ በር ናቸውና ጥርስ እየፋቀች ልተፋብኝ ግን አልተፋች። እሱ ጥሩ ነው፣ አለመጥፋቷ ጥሩ ነው። አንዳንዴ መትፋት ህመም ሊሆን ይችላል፣ አለመጥፋቷ ግን ጥሩ ነው። መቅዲ ሰውነት ሰላም፣ ጅብ መሸኘት ምንድን ነው? በል ከቻልሽ በቴሌግራም ባገኝሽ መልካም ነው ብለሽኛል። Text አድርጊልኝ በቴሌግራም እሺ። መቅደስ ሰውነት ነኝ ከጅብ ጋር በተያያዘ አይቻለሁ ብለሽ text አድርጊልኝ። ምክንያቱም በአንዳንዴ በቴሌግራም እንደዚህ ላገኛችሁ ምል ሶስት ሰው ቀጥሬ ወደ 40 ሰው ነው እያስተናገድኩ ያለሁት። ስለዚህ ትንሽ ከባድ ስለሆነ በጣም ብዙ ሰው ደግሞ complain እያደረገ ነው፣ በዛ አናስተናግድም። እንደዚህ ግን ችግር የገጠማቸው ሰዎችን አንድ ሁለቱን ብናስተናግድ ምንም አይደለም ብለን ስለምናስብ ነው። ለማንኛውም ግን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁንም አብራችሁን ሆኑ፣ ቤተሰብ ሆኑ፣ like subscribe እያደረጋችሁ አብራችሁን እንድትቆዩ አሁንም በድጋሚ በአክብሮት እንጋብዛችኋለን። ዛሬ እሁድ የተለቀቀው እንግዲህ በእንዲህ መልኩ ተጠናቋል። ነገም ሰኞ የተረፈውን ህልም ደግሞ ይዘን የምናስደምጣችሁ ይሆናል። Like፣ subscribe፣ share አድርጉ። መልካም ጊዜ ይሆንላችሁ። መልካም ዕለተ ሰንበት። ቻው።